እናቴ በስቷል ተርጋሚ ደጋሚ ሰብሳቢ ሰብሳቢ በታኛ ሚስም ሰጪ ውሸትን ደምዳሚ ዱርዬ ብሎ አስወሪ ገጋሚ የሙድ ፈላጥ ብቻ ተሳ አጃቢ ኧረ ብዙ በዝቷል በሳቢ ራሱን ወዳጅ
የቁርስም የምሳም ተገኘ።
ምን የቁርስና የምሳ ብቻ የራትም ጭምር ነው እንጂ ቀላል።
ለምን እንደዚህ አናደርግም?
ለእናቱ አሳቢ ራዳው ጭሱ ጭሱ ሙዚቃ ነው ልቡ ሱሱ።
ራርኪን ቀለል ጂቲቲ ጉሏል ከኑም ዳምኗል ወይ ፈካ ወይ ልይለት ግብ ግብ ይዟል አግኝቶ ማጣት።
ይቅርታ እስታይል።
ፈተናል ያልፋል ይተርፋል። የሁሉም ጥያቄ ኧረ እንዴት ይሆናል? የመጣው የሄደው ቆሞ ተመልካቹ።
አይፈራ ቅጣብኝ ጨለማ ዘብጥያ ኮንዲሽን ነው ይላል ዝርያ ዝርያ ከህጉ ነው እንጂ ሙገታ ቅሬታ ከገዛውም ደም አትጣላ ፍታ ዱርዬው።
እንዴ ስልኬ ሌባ ሌባ ሌባ!
መሃል ዳር ነው።
አንተ ዝም በል ዝም በል።
ፍቅር የጋራ ነው።
ስታይል አባቴ፣ እኔ እሱን ለዛፖች ቀብ አስደርጓለሽ።
ዝርያ ከህጉ ነው እንጂ ሙገታ ቅሬታ ከገዛውም ደም አትጣላ ፍታ ዱርዬው።
ና።
ምንድን ነው?
ስንቴ ነው ሌብነት አቁም ብዬ የምነግርህ?
አሁንስ አበዛው በእናትህ። ገና ለገና አንተ ይደብራል ተብሎ እናታችን እንጣል።
እና ታዲያ እኔ ለሷ እሺ አንተ የምትሰርቀው?
አይደል? ለዛ ነዋ ቤታችን በምቾት የተሞላው። እምንበላው እምንጠጣው ያላጣን።
ዝም በል አፍህን አትክፈት።
ዱርዬው ዱርዬው።
ምን ነው ችኳ ባልሰማ ነው?
ቆይ አንዴ ልደውልልሽ። ወይ አቢ።
ኧረ አለመታወቅ እኔን ሳንታ ነው አቢ?
አዎ አቢ፣ ምነው ችግር አለ?
ሰሚኛለሽ? ምን መሰለሽ እኔ ቆንጆ፣ ፀሐይ ባለችበት ከሷ በላይ አብርተሽ ፀሐይን ማስጠቆር ትንሽ አይከብድም?
ማለት አልቀረብህም።
ምን አንተ ገና ለገና የሰፈሩ ካቦ ሆንክና እኔ ታናሽ ላይ እጅን አነሳ እኮ እኔ ላይ። ይሄ ነገር ልብን አሳብጦት እናታችን ራሱ ካያ ስንት ጊዜ ቆየ። መልስልኛ። አንድ ነገር ብቻ ልጠይቅ።
ምንድን ነው?
እናታችን አሁን ላይ ከስራ እንደተባረረችና ከምትበላው አልፋ መድኃኒት መግዣ እንኳን እንደተቸገረች ታውቃለህ? መልስልኛ። አየህ፣ የብዙሃኑ ካታ ሙገሳ ልብን ድፍን አድርጎታል። 9 ወር በሙሉ አርግዛ የወለደችን እናትን እንኳን አስረስተዋል። እንደማንም ተራ ሰው ጥላታል።
አንተ
ና መታኛ። መማታቱን እንደሆነ ለምደዋል። ላፏጭልህ፣ ይሰብሰቡልህ፣ ይዩልህ ጀግንነት።
ዳግም በቃ ከዚህ በኋላ ስትሰርቅ ባይክ እመነኝ እሰቅልሃለሁ። በቃ አንተ ችግር ውስጥ ገብተህ ከማይክ ሞቴን እመርጣለሁ ወንድሜ።
ግን ይላሉ ዱርዬ ነው ፊቱ፣ ዱርዬ ነው ፊቱ።
ተመልከቻት እስኪ ይህችን ውብ ፀሐይ። ግን ምን ዋጋ አለው?
እንዴት?
አንቺ መተሽ እችን የመሰለችው ፀሐይ አስናቅሻታ። ባየኔ ጨረቃ።
ምን አይነት ጉደኛ ነው?
በስቷል ተርጋሚ ደጋሚ ሰብሳቢ ሰብሳቢ በታኛ ሚስም ሰጪ ውሸትን ደምዳሚ ዱርዬ ብሎ አስወሪ ገጋሚ።
መጣሽ? ምንድን ነው ፊትሽ ልክ አይደለም። ምን ሆነሻል?
አባ ስልኬን ወሰዱብኝ።
ማን አባቱን የበላሽ?
ከዚህ በፊት አይቼው አላውቅም። የሆነ አጭር ቀልቃላ ነገር ነው።
ትንሹ 10 ደቂቃ እሺ፣ መጣሁ። ሂጂ እዛ ጋ መጣሁ መጣሁ፣ ጠብቂኝ።
አሻንቲ የራዳልሽ ክንግቴሪ በስታይ የዱርዬ መልኩ ኑሮ ቢቀይረው አልሞላለት ብሎ በዚህ በዛ ቢለው ልቡ በፈተና ስትጉር ቢያይ አራዳ ይኮንም ባራዳ ልጅ ላይ። የዱርዬ መልኩ ኑሮ ቢቀይረው አልሞላለት ብሎ በዚህ በዛ ቢለው ልቡ በፈተና ስትጉር ቢያይ አራዳ ይኮንም ባራዳ ልጅ ላይ። አለ ተስፋ ወሬ አይደለም የኔ ህይወት።
በስተመጨረሻም ድመት አይጥ ላደን ብላ በነብር ልትበላ ጫፍ ላይ ደርሳለች።
ተክልዬን ምንም አውቀው ነገር የለም።
እንኳን ወደ ግዛቴ በሰላም መጣችሁ።
አንድ ክፍል ውስጥ አጉረን ግዛቴ ምናምን ትላለህ እንዴ?
አንተ ማን?
ኧረ ፎቶዬ በቃ ፈመስኩ።
አንተ ማለት
ስልኬን ሲሰርቁ አይተህ መልሰህ ሰርቄ የሰጠኸኝ ልጅ ነኝ።
እና አሁን ምን ፈልገህ ነው?
እንዴ ዳጊ ያንቺን ፎቶ አለ።
አንተ አታርፍም እንዴ? ለነገሩ ሳላቀምስ ስለገባ ነው። እንውጣ ብቻ አሳያለሁ። እሺ
በቃ ከፍዬ እንዲሰርቁኝ አረኳቸው። ከዛም አንተ የምታስመልስበትን ፈተና አዘጋጀው። አንተም አላሳፈርከኝም።
እና ታዲያ እንደዛ ከሆነ ሌባ ሌባ ብሎ ማስጠቆሩ ለምን አስፈለገ?
የፈተናው አንዱ አካል ስለሆነ።
ኡፍ፣ ኧረ ጨነቀኝ።
ወይኔ ልጄ የት ይሆን ያለው?
አንተ ዝም በል። አንተ ምን አባህ ነው የፈለግከው? እሺ አሁን ተናገር።
ከዛ በፊት ትክክለኛ ሌባ ነኝ ብለህ ታስባለህ?
እንዴ በደንብ ነዋ። ምን እሺ፣ የሚበላ ጀወል አለ እንዴ? ግማሽ ግማሽ እንካፈል።
አዎ ባልፈልገውም ሌባ ነኝ።
እንዳይመስልህ።
ምን እሺ ነው ዳጊ ነው የምትናገረው?
አንቺ ትፈጥኛለሽ ልበል?
ምን ነው ደበረ እንዴ?
ኧረ በፍጹም።
አንተ ተረጋጋ እያልኩህ እንዴ።
ወይኔ በህፃኑ ሀብሌ። ጭራሽ የዳጊም ስልክ። አረ እሱን መልስለት።
እሺ ምንድን ነው ዓላማ?
እማ እማ የጎጇችን ማገር ግርማ
ብቁና ብልህ ሌባ መፍጠር።
ወይ ጉድ! የሌብነትም ኮርስ መጣ።
ቆይ አንተ ሌባ መሆንህ ነው?
እኔ እንደናንተ ተራ የመንደር ሌባ አይደለሁም። ስልክ ብሰርቅ ከሰው ሳይሆን ከራሱ ከስልኩ company ነው።
አንበሳ አስቧል ያሉ ስልክ ሲሸጠው በለው።
ማንም ሲያሞግሰኝ አልወድም፣ እንዲያሞግሰኝም አልፈልግም።
እሺ አሁን ፍታን።
ኧረ መስልካለሁ እንዴ ዘለክ ላይ ልትወጣ።
እሺ ምንድን ነው የምትፈልገው ከኛ? ምን እንርዳ?
አየህ፣ እንዲህ ነው የበሰለ ሰው አነጋገር። ስለዚህ ወደ ጉዳያችን እንግባ። እናንተም ገንዘብ ለማግኘት እኔም አንድ ደረጃ አቅሜን ለማሳደግ አብረን እንድንሰራ እፈልጋለሁ።
ተስማምተናል።
አንበሳ።
እኔም ማንም እንዲያሞግሰኝ አልፈልግም።
ምን አልከኝ ትንሹ?
አረ ምንም። ደግሞ ስሜን ታውቀዋለህ እንዴ?
ስለ እናንተ እኮ ማላውቀው ነገር የለም።
ይቅርታ፣ ታሪክን አውርተህ ከጨረስክ አሁን መሄድ አለብኝ።
ስብሰባዬን የሚያቋርጥ ሰው አልወድም።
እኔም በእናቴ ላይ የሚቀልድ ሰው አልወድም።
በእናትህ ቀልድ ካልፈልግ የምልህን ነገር ማድረግ አለብህ።
አይገባም እንዴ? እናቴ ታማለች እያልኩ ነው።
እናትህ እንደታመመች አውቃለሁ። በዚህ ሰዓት መድኃኒት እንኳን የሚያቀብላት ሰው እንደሌለ አውቃለሁ። ምናልባትም እኮ ሕይወቷ ሊያልፍ ጥቂት ደቂቃዎች ቀርቷል።
እማ እማ፣ እናቴ ተነሽ፣ ውሃ ጠጪ። እማዬ። ይኸኛው ነው።
አንሳው፣ አንሳው ስልኩን።
አሁን ስልኩን አነሳዋለሁ። እናትህን የምትፈልጋት ከሆነ ምንም ነገር እንዳቀባጥር።
እሺ እሺ፣ አንሳው ቶሎ በል።
ወንድሜ አስጨነቅከን እኮ።
ወንድሜ ለስራ ወጥቼ እኮ ነው፣ እመለሳለሁ።
ደሞ የላክልን መድኃኒት ደርሶናል። እሺ በጣም አመሰግናለሁ።
የ9 ወር ብቻ አይደለም የኔና አንቺ ነገር አያልቅም ቢነገር።
እሺ አደራሽ እናታችንን ተንከባከባት።
እሺ እሺ፣ አታስብ።
እሺ በቃ እደውልላችኋለሁ።
ማማዬ ሚስጥር ገበናዬ ኦ ማማዬ።
አየሽ፣ አንቺ እኮ ዝም ብለሽ ነው የምትጨነቂው።
ምን ላድርግ ያልለመደበትን ልጄ ወጥቶ የውሃ ሽታውን ሲቀር።
እንደሷ አትበይ፣ ደህና ነው አልኩሽ አይደለማ?
ተመስገን ተመስገን ተመስገን፣ ልጄ እናት ያለኝ ተመስገን።
ይህን ያለው እንዴ በደልኩሽ እናቴ።
ልጄ እኛንም ራስንም ካጣኩ ቆየ።
ይቅር በይኝ እናቴ።
ገመና ሸፋኝ የኔ ሚስጥረኛ ከፍቶሽ እንዳላይሽ ስትሆኚ ብቸኛ እስካለው በነፍሴ
አሻንቲ የራዳ ልጅ ክንግቴዲ በስታይ የዱርዬ መልኩ ኑሮ ቢቀይረው አልሞላለት ብሎ በዚህ በዛ ቢለው ልቡ በፈተና።
ቲሽ ይህንን ነው አምጣ ያልኩ።
እሺ ምን ላድርግ?
ሰነዱን አምጣ ብዬ እንዴ ላኩ።
ይሄን ሳይ እኮ አጓግቶኝ ነው።
ለዚህ ቅራቅንቦ መሰለ እንዴ ላኩ።
አሁንስ አበዛው። ከዚህ በላይ ምን ያደርግ? እንደውም እኛ የምንሰጥ mission የምትወጣው ከሆነ ከዚህ በኋላ የምትፈልገውን ነገር ሁሉ አደርግልሃለሁ።
መጀመር እንችላለን።
እሺ እንደዛ ከሆነ እንሂድ።
ታውቂያለሽማ አይምሮዬ ድፍን ሆነና አንቺንም ወንድሜንም አሳዘንኳችሁ። ከምትጠብቁኝ በታች ሆንኩባችሁ።
ጎሽ ልጄ እንኳን ልብ ገዛልኝ።
ሁለታችሁንም አኮራችኋለሁ ደግሞ።
ይኸውልህ ያ ፎቅ ይታያል።
ቀጥል።
ሱቅ ውስጥ ገብተህ የባለቤቷን ስልክ ወስደህ ሰርቀህ እስክትወጣ መንቃት የለባት። አንተ ይህን mission እችለዋለሁ ብለህ የምታስብ ከሆነ ሞክር።
ይህ ነው mission ኑ።
ቀላል ከሆነ አሳየኛ።
አባቱ ጎበዝ እሳት የላሰ ጉዲ በላገር ልጅየው ባሰ የተባለለት ኩሩ ቀብራራው በየሄደበት ስንቱ የሚጠራው ጎበዝ ታታሪ ልበ ደንዳናው የወንድ አበጋዝ ስመ ሳትናው ከቆንጆ ቆንጆ ስንቱ ያልቻለው ቢባል ቢሰራ እጅ የማይሰጠው እንደዚህ ነበር የልቤ ዝና ሀገር የሚያውቀው።
Hello dad፣ cash ብር ብቻ ነው ያዝኩት። አትረዳኝም እንዴ?
ቀንሽ መጣ።
እንኳን ያትክርቱ የእሷኑ ብቁመና ይማለልላታል ያላያት በዝና።
እናት cash ይዣለሁ፣ transfer ትተባበርኛለሽ?
ችግር የለውም። ቴሌብር ነው ያለኝ። ቴሌብር ይሆናል።
Okay ይሆናል።
እሺ ንገረኝ ስልክ ቁጥርህን።
09።
Okay እሺ ገብቷል።
ሳይዙ አጠረ፣ ሌላ ይኖርሻል?
አዎ ይኖረኛል። ቆይ ላውጣልክ። ይቅርታ ወንድም፣ ከዚህ ጨርሻለሁ። ከ store ላምጣልህ?
ይቻላል።
እሺ፣ መጣሁ።
ኔመላ መላ ያራዳው ልጅ ነኝ ሳልበላ ኔመላ ኔመላ መላ ያልፈልግ።
ከማጠሯ መወጣጠሯ አሉ። እስኪ አምጪ በእናትሽ።
ኧረ የዛ ሰውዬ ብቃት ግን ከጭንቅላቴ አልጠፋ ብሏል።
እኔ ግን ያልገባኝ ይሄን ያህል የስርቆት ችሎታ እያለው ለምን እኛ እንደፈለገ ነው።
አንተ professional ሌባ መሆኔን ረስተኸው ነው?
እስኪ ቁጨይ አሁን አትቀባጥሪ። አልጠየቀሽም? ነይ የሆነ የምሳ ነገር እንፍጠር።
የዘመመን ልታቀና ልትፋለም ከደመና ተልኳለ የሚያበራ መፍቻው ቁልፉ ሁሌም ስራ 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 ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ ስራ
ስራ ስራ ስራ ስራ ስራ ስራ።
ማናስቦ ስለ ስኬት ሲያዞሩብኝ ስር ከላይ ድል ነሳዋቸው በስራይ ለመሳታት ነፍስ አሰራ አትረፍ የመጣውን ሰርተ ችግር ከሰው እጅ አመንዝር አትዝረፍ።
እንደለመድከው mission አለን ስሩ ልትል
ቃሉን የማያከብር ሰው ደስ አይለኝም። ለማንኛውም text ያደረኩልን mission ጨርሰን ነገ በጠዋት እንድንገናኝ።
አሁን ተናግሮ ዛሬ ድረስ ጆሮዬ ላይ ዘጋው።
አሁን እሱ ሰውዬ በጣም ነው ያበዛው። በጣም ንቀት አለበት።
እና ተው በእናትህ።
ኤፊፓ።
ጭሱ ጭሷ ጭሱ።
ተላቀቃተ
እንዴ ይፋ፣ አረ ይፋ፣ ባለፈው የመታኝ ራሱ እስካሁን ጠባሳው አልለቀቀኝም።
ምን ያጣላችኋል? ትሰሙኛላችሁ? ይሄ ህይወት እንኳን ለእናንተ ለእኔም አልጠቀመኝም። እሺ የአራዳ ልጅ ነኝ ትላላችሁ አይደል እንዴ? በቃ ተፍ ተፍ ብላችሁ life ኣችሁን ቀይሯ። ሁለተኛ ስትጣሉ እንዳላያችሁ።
እሺ ይፋ።
ተነሳውን peace ተባባል።
ጭስ ማስላሱ ጭሱ ጭሱ የአራዳ ልጅ ጭሱ የአራዳ ልጅ ጭሷ ቀብራራ ነች ጭሷ ጭሱ ጭሱ የአራዳ ልጅ ጭሱ የአራዳ ልጅ።
አንተ።
Una mattina mi sono alzato, oh bella ciao, bella ciao, bella ciao, ciao.
አልደራደርም ባንቺ የለም መለሳለስ እነሱም አያልፉ እኔም አልመለስ የእነሱ አጥር የሾህ የኔ አጥር
15 ደቂቃ ነው ያላችሁ። ጭንቅላታችሁን ተጠቀሙበት።
15 ደቂቃ አላነሰም? ቢያንስ ሰዓቱን ጨምር። ድጋሚ ዘገበ።
ሀብታም ካርድ ያልቅበታል። አይማማ ኢትዮጵያ።
Mission ኑን ለማሳካት ያለን አማራጭ አንድና አንድ ብቻ ነው።
ምንድን ነው?
ተከተለኝ። ትንሹ ስልክ አለማንሳታችን ምንም መፍትሄ ሆኖ እየታየኝ አይደለም። አቦ በቃ mission ኑ እንደምን ተፍተፍ ብለን እናሳካለት።
Style ዳኪ አንቺ ካልሽ ይሆናል።
አሁን ተነሽ ተፍ ተፍ እንበል።
እስቷ።
እማ እኮ መጣን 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 መጣን።
ምንድን ነው?
እኔ እንጃ። እንፍጠን እንፍጠን፣ ና ና ና።
ታስሮ የተፈታ ሲበራክተው ይጥፋ ዝምታ ስማና ተፈወስ።
እማዬ የሆነ ነገር የሆንሽ መስሎን አስደነገጥሽኝ እኮ።
ውይ ልጄ፣ ልቤ ፈራ ፈራ አለ። ደግሞ ናፍቃችሁኝ ነው።
ኡፍ።
አይ ማሚ ደግሞ።
በዚህ ስኳር አለ፣ ደም ግፊት አለ። የሆነ ነገር ቦንባችሁ።
ና ግባ።
ቀልዱ እናንተ። እኔ በሰውነት ቅርጽ ሀገሬን ለማስጠራት እየለፋ ነው።
እውነት ነው፣ እውነት ነው። በአንተማ ተስፋ አለ።
ኧረ ወይኔ!
እናንተ ወጣጤዎች ለምንድን ነው ስልክ የማታነሱት?
ልጄ።
ልጄ።
ለዘመናት የጠፋው ልጄ እሱ ነው።
እማ እማ የጎጇችን ማገር ግርማ፣ የፊትሽ ቁንጅና ገረመኝ የጥርስሽ ንጣቱ፣ ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ።
ጭራሽ ወንድማችን ሆነ ያንቺን ጥፊ ያቀመስከኝ።
የአጋጣሚ ግን ነገር ይገርማል።
እግዚአብሔር እንኳን አገናኘን፣ እንኳን ተገኘልኝ ልጄ። ወንድምማ ስራ ባይወጣ ኑሮ ትገናኙ ነበረ።
የዚህ ዓለም ነገር አይተካም አንቺን ቦሰኝ፣ አይተካም አንቺን ቦሰኝ።